እነዚህ የምታዩዋቸው 12ኛ ክፍል ናቸው። ሁለተኛ የዚህ ክልል ያሉ ናቸው እና አብረን እንዘምርላችኋለን። ተነሱ ሁላችሁ። እግዚአብሔርን በእነሱ ስም እናመሰግናለን። በጸሎት እናስባችኋለን። ካላችሁ ግን ኑ አሁን በመካከል ከወንዶችም ካላችሁ ምናልባት ስማችሁን ያላወቅናችሁ፣ ምክንያቱም የሁላችንም ስለሆነ ደስታው በጸሎት ነው የምናስባቸው። ካልሆነ እግዚአብሔር ባሉበት ሌሎችን የሚያስባቸው ባሉበትም የሚጠብቃቸው። ቤተሰቦችም እንኳን ደስ አላችሁ። እስኪ ደስታችሁን ግለጹ። አሁን በእነሱም ስም በእግዚአብሔር ስም እንዘምርና አባታችን ሆይ ጸልየን የተባረከ ጊዜ እንዲሆንላቸው እንሸኛቸዋለን። እንደዚህ እናለምዳለን። ወደፊት በየዓመቱ እንዲያውም በሰፊ እዚህ ጋር አስቀምጠን ነው የሚቀጥለው ዓመት እድሜ ከሰጠን ልጆቻችን እንደዚህ ደረጃ ሲደርሱልን እያመሰገንን ነው የምንሄደው። ምክንያቱም አንዳንድ ጊዜ ያልተለመደ ነገር እንግዳ ሊመስላችሁ ይችላል፣ ግን በፍጹም በሁሉ ቤተክርስቲያን የሚከናወን ነው። እኛ ምናልባት እዚህ በፊት ካልሰራነው ሰነፎች ነበርን እንጂ የምንመሰገንበት አይደለም። ግን ይኸው ልጆችን እንዴት እንደሚያጅቧቸው አያችሁ። በመዝሙር ደስ ሲል በድጋሚ አመስግኗቸው። እንኳን ደስ አላችሁ፣ እንኳን አደረሳችሁ። አዎ፣ እሺ፣ ዘምሪ።
በጎ ፈቃዱ ሁሉ በእርሱ ሆነ። በጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። በጎ ፈቃዱ ሁሉ በእርሱ ሆነ። በጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ሰማይና ምድር ግብሩን ተናገሩ፣ ፈጥሯቸዋልና እንዲገለጥ ክብሩ። በፈጠረው ፍጥረት የሚታወቅ እርሱ እግዚአብሔር ይመስገን፣ ስሙን አወድሱ። በጎ ፈቃዱ ሁሉ በእርሱ ሆነ። በጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። አልሆነም ያለእርሱ ፍጹም አንዳች ነገር። ብንመረምረው በሰማይ በምድር ፈቃዱ ነውና መልካምና በጎ ፈጥሮ አሳይቶናል። በጎ ፈቃዱ ሁሉ በእርሱ ሆነ። በጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ያዘነውን ያውቃል፣ ደስም ያለውን ሁሉ በእርሱ ፈቃድ ስለሚከወን